ያው እንደምናውቀው በማዕከላዊ ኢትዮጵያ ክልል ውስጥ ሰባት ክላስተር ከተሞች አሉን። ከነኛ ክላስተር ከተማዎች ውስጥ የትኛው ነው የሚለውን ነገር በግልጽ የተቀመጠ ነገር እንደሌለ ነው እማቀው።
2017 ዓ.ም. ላይ መስተዳድሩ የማዕከላዊ ኢትዮጵያ ክቡር እንዳሻው ጣሰው ዶክተር በፕሬዚዳንቱ official page ላይ አንድ መግለጫ ተመልክተናል። ይኸውም የ20ኛውን የብሔር ብሔረሰቦችን ቀን አስመልክቶ ለሁለተኛ ዙር ኮሚቴ በቅድመ ዝግጅት ስራዎች ላይ መወያየታቸውን ነው የገለጹት። በዛ ውይይታቸው ላይ ማዕከላዊ ኢትዮጵያ ክልል እንደሚያከብር እንጂ የተቀመጠው በግልጽ ማዕከላዊ ኢትዮጵያ እንግዲህ ቅድም እንዳልሽውም ሰባት የክላስተር ከተሞች አሏት። ቡታጅራ፣ ወራቤ፣ ሀላባ፣ ሆሳና፣ ወልቂጤ እና የመሳሰሉት ማለት ነው። ወራቤንም ጨምሮ ሰባት አሉ። እንግዲህ ከሰባቱ በየትኛው ከተማ ላይ ይሄ በዓል እንደሚዘጋጅ በግልጽ የተቀመጠ ነገር የለም።
መስገን ብርሃኑ ወይም በቅጽል ስሜ ዲቦር እባላለሁ። እኔ አሁን ማድረግ አለበት ብዬ ማምነው አንደኛ የተጀመሩ የኮሪደር ልማቶች አሉ። እሱም በፍጥነት መስራት፣ የቀሩትንም ደግሞ ያልተሰሩትንም ደግሞ በድጋሚ በአዲስ እቅድ በአጭር ጊዜ እንዲያልቅ እንዲያደርጉ ማድረግ ነው። ሌላው ደግሞ እንደ አዲስ የተጀመሩና የተጀመሩ የጥገና አስፓልት አለ። እሱን ደግሞ የጥገና አስፓልቶችን ቶሎ በፍጥነት መጨረስ እንዳለባቸውና ሌላውን ደግሞ እንደ አዲስ የሚሰሩ አስፓልቶችን በፍጥነት፣ ሌላውን በፌዴራል ደረጃም የሚሰሩ የውስጥ ለውስጥ አስፓልት መንገዶች አሉ። እነሱም በፍጥነት ተሰርቶ ቢያልቁ የተሻለ ይሆናል ብዬ አስባለሁ።
አድማሱ ዶታሞ እባላለሁኝ። እንግዲህ ይህን መወሰን በጣም አስቸጋሪ ነው የሚሆነው። እኛ ግን ተወዳዳሪ ከተማ መሆናችንን አውቀን እስካሁን ድረስ እንቅስቃሴ ማድረግ መጀመር ነበረብን። የዘገየን ይመስለናል።
መሰረተ ልማት ብቻ ሳይሆን ባህሉን፣ አኗኗሩን፣ ሌሎች አካባቢ ላይ ያለውን ገጽታዎችን ጭምር የሚያይበት ሁኔታ ስላለ።
ታረቀኝ እርሳቦ ይባላለሁ። አለኝ ማዕከላዊ ኢትዮጵያ ክልል ነው። እኔ እንደ ከተማ ስፋትና አቀማመጥ እንግዳ ተቀባይም ስለሆነች ሆሳዕና ልትሆን ትችላለች ብዬ ገምታለሁ ነው።
እኔ ረዳት ዳኛ ሙላቱ ወልዴ ይባላለሁኝ። በዚህ ባሉት ክላስተር በአንዱ ይከበራል የሚል እምነት ነው ያለኝ።
እሺ፣ ስሜ ተካልኝ አምዴ ይባላለሁ። ያው ይሄን መገመት ያው ቀላል ነው ለኔ፣ ምክንያቱም እዚህ ሆሳዕና ከተማ ስለምኖር ሳይሆን ያው አብዛኞቹን central ኢትዮጵያ ላይ ያሉትን ከተሞች ያው ስለማውቃቸው በ facility፣ በሆቴል ቱሪዝም በዚህ ሰዓት የተሻለ የሚባለው ሆሳዕና ከተማ ነው እና ያው ሆሳዕና ከተማ እንደሚሆን እኔ ጥርጥር የለኝም።
እርሼ ጥጋቡ እባላለሁ። የሆሳዕና ከተማ ነዋሪ። አዎ፣ ያው እንደሚታየው ሆሳዕና ከተማ ነባርና የቆየች የደረጀች ከተማ ናት። መሰረተ ልማቷም ቀደምት ነችና ሆሳዕና ከተማ ላይ ሊከበር ይችላል ብዬ አስባለሁ።
አዲስ እባላለሁ። የሆሳዕና ነዋሪ ነኝ። እንግዳ ለመቀበል ያው ባህላችንም ነው። በተለይ በሆሳዕና በሀዲያ በጣም በጣም ነው እንግዳ የምንቀበለው እና አንድ እንግዳ ሲመጣ እኔ በበኩሌ እንደራሴ ቤቴን ሁሉ ለቅቄ እኔ ቤት አሳድሬያቸው እኔ ውጭ ሆኜ ማክበር እችላለሁ።
ጠበቃ ከበደ ወሰቦት ይረመው ይባላለሁ። Senior ጠበቃ ነኝ። የመጀመሪያ ህብረተሰቡ ራሱ ጸጥታ ማክበር የሚችል ሰዎች ናቸው ብዬ ይወስዳለሁ። እኔ በእኔ በኩል ምንም አይነት የፖሊስ መከላከያ ሌላ ሶስተኛ ወገን ለሀገሪቷ ሰላምን አያመጣም የሚል ያመጣል ብዬ የሚያስብ ሰዎች የለም። ምክንያቱም አገሪቷ ራሱ ካሉት ከኢትዮጵያ ከተሞች ቀድሞንም አሁንንም ነገም የሰላም ከተማ ብዬ ስለሚወስድ በሰላም ከተማ ላይም ሰላማዊ መከላከያ ሰራዊትም ፖሊሶችም የአካባቢ ህብረተሰብም እኔም ራሴም ጭምር የሚመጡትን እንግዳ ለመቀበል ዝግጁ ሆኜ መጠበቅን ይፈልጋለሁ።